በእናንተ ላይ ልተንፍስ ብዬ ብቅ ብያችኋለሁ። የሰራሁትን ስራ ጽዳቱን ማሳያችኋለሁ፣ እንዲሁም ቤቱን ማስጎበኛችኋለሁ። ቪዲዮን እስከ መጨረሻን ተከታተሉ ውድ ቤተሰቦች ተመልከቱ። እዚህ ጋር ኮቶታ ኮቶት ተሰብስቦ እኔን ጠብቀዋል። እንግዲህ ኢትዮጵያዋን እንሰራለን፣ እንለፋለን። ከሌሎች ዜጋ ይልቅ እኛ ነን እኮ ጎበዞች፣ ጠንካሮች እና በስርዓት የምንሰራው ማለት ነው። ግን ደሞዛችን ትንሽ ነው። ለምን እንደሆነ ማናቅም። እንግዲህ ተመልከቱ፣ ብዙ ሰራተኞች እዚህ ቤት ገብተዋል ማለት ነው። አያችሁ፣ ይሄ እዚህ ጋር ኮቶት እዚህም እንዳለ ሆኖ እነሱ እየተጸደችብን ቦታን ተጸድቶ ይወጣሉ፣ ይገባሉ። እንግዲህ እንደሚመቸው እንደተመቻችሁ ይኖራሉ፣ ይሰራሉ ማለት ነው። አያችሁ፣ እኔ መጥቼ ደግሞ እንዴት እንደሆነ እያጸዳሁት እንዴት እንደሆነ ፋ ያደረኩትን አሳያችኋለሁ። ቪዲዮን እስከ መጨረሻ ተከታተሉ። ሰላማችሁ ብዝት ትርፍ ይበል ውድ ተመልካቾች፣ የኔም ጋር እግዚአብሔር ይመስገን ሰላም ነው። ባለባችሁ ስፍራ ሰላማችሁ ብዝት ይበል። የሰላም አለቃ የሰላም ባለቤት እግዚአብሔር ክብሩን ጠቅልሎ ይውሰድ። እኔ እንጃ ኢትዮጵያዋን መከራ የሚበዛው የሚገፋው እንዲሁም መከራ ቢበዛውም ለምን እንደሆነ አናውቅም። ግን እኛ ነን ግን ምንሰራው ጎበዞች፣ ጠንካሮች፣ ታታሪዎች በቃ ከልቡ ምንሰራ እኛ ነን። እንግዲህ ምንም ማድረግ አይቻልም። ያን ተመልከቱ እንግዲህ ይሄ ይመስላል። አሁን ይሄ በአንድ ቀን አልጨረስኩም፣ እውነት መናገር በአንድ ቀን አልጨረስኩኝም ማለት ነው። ማለት በጣም አሁን ምናልባት ለእናንተ ትንሽ ሆኖ ሊታይ ይችላል እና እኔ በጣም ነው ያስደክመኝ እኔም ማለት ነው። 2 ቀን ሙሉ ፀሐይ ነው፣ በዛ በዛ በጣም ሙቀት አለ። አያችሁ እንዴት እንደሆነ የተጸዳ። አቤት የኛ እጅ እኮ በስመ አብ የተባረከች ናት። አቤት አቤት እግዚአብሔር ይመስገን የእውነት። አያችሁ ይሄን ይመስለ የነበረው ቦታ እንዲህ ፋ ብሎ ሻንጣዎቹን እንዲያስተካክያለሁ። እስቲ አሁን ላስጎበኛችሁ ቤቱ ማለት ነው። የመዳም ቤት ላስጎበኛችሁ። ደረጃውን ተመልከቱ። ከላይ ከታች እስከ ስትመጡማ እግሩ በስማም እዛ ነው የሚንቀጣቀጠው። ብቻ አላቅም ስራ አልቅ ዱባይ ላይ ምን አይነት በስማም ፈጣሪ ሆይ እርዳኝ። እና ይሄ የኔ መኝታ ነው ማለት ነው። ቆንጆ ነው፣ ፋያላ ነው። ይሄ ይመስላል መኝታዬ ማለት ነው። ቤተሰቦችዬ እንግዲህ ቪዲዮን የኔ ቤተሰቦች ምን እንደሆነ የምለው አላውቅም። እስቲ ከዛ ይሄ ደግሞ ማለት ነው ገና አላስተካከልኩኝም፣ በስርዓትም አላናጠፍኩኝም። ይኸው ይሄ ደግሞ የእንግዳ መኝታ ማለት ነው። ያው ብዙም አላስተካከልኩኝም ማለት ነው። እዚህ ጋር ደግሞ ይሄ ሁለት ልጆች ነው እኔ ያለበት ማለት አሰሪዎች ሁለት ልጆች ነው ያለው። ይሄ ልጁ ሽንት ቤት ነው። ተመልከቱ። እዚህ ጋር ክፍሉን ላሳያችሁ። ዱባይ ላይ ይሄ የመሰለ ቤት በስመ አብ ማሻአላ በሉ። እንዲሁም እግዚአብሔር እድሜን ጤናን ይስጣችሁ። ጥሩ አሰሪዎች ናቸው። ጥሩ ቤተሰብ ነው ማለት ነው። በጣም ጥሩ ሰዎች ናቸው። የልጁ ክፍል ነው። ይሄ በጣም አሪፍ ቆንጅዬ ማለት ሰፊ ነው። በጣም ሰፊ ነው። መኝታው ራሱ በጣም ሰፊ ነው ማለት ነው። እንግዲህ ደረጃውን ከላይ አይታችኋል። እንግዲህ ወደ ታች እንውረድና እንመለከት እንጎበኝ እስቲ ምንም ችግር ለሰው የሚሆን ነገር ላይ ስትደሰቱ ለእናንተም ደግሞ አዲስ ነገር እናንተ በማታውቁበት መንገድ ነው አዲስ ነገር በቤታችን ላይ የሚሆነው ማለት ነው። ስለዚህ ለሰው የሚሆን ነገር ላይ ተደሰቱ። እኔ በጣም ነው የተደሰትኩት። እነሱ ዱባይ ላይ ቤት ስለገዙ በጣም ነው የተደሰትኩት፣ ለእኔ እንደሆነ ማለት ነው። የእውነት ነው የምላችሁ። ይሄ ደግሞ የልጅቷ ክፍል ነው። እንግዲህ የሷ ክፍል ቆንጅዬ ናት፣ ያለች ናት፣ ሰፊ ናት ደግሞ ማለት ነው። ጠባብ አይደለም፣ በጣም ሰፊ ነው መኝታው ማለት ነው። እንግዲህ መዳምዬ ክፍል አሁን ቶሎ ነው የሚወጣ። መዳምዬ ክፍል ገብተን ማለት ነው። ብዙም ቁም ሳጥን ምናምን አላሳያችሁም ዝም ብዬ። ይሄ ደግሞ እዚህ ጋር አልጋውን በስርዓት አላነጠፍኩኝም፣ ገና ሊቀይር ነው አንሶላ ምናምን። እሺ ከዛ ወጣን ማለት ነው። የት እየሄደን ነው? ወደ ሳሎን ማለት ነው። ወደ ሳሎን፣ ወደ ሳሎን፣ ወደ ሳሎን።
አያችሁ ደረጃው እስቲ ከላይ ከታችን ተመልከቱ። የሚገርም ነው። በስመ አብ ብቻ ደረጃው በደረጃ የተሰራ ቤት ነው ማለት ነው። እና ይሄ ይመስላል። ይሄ ደግሞ ወደ ሳሎን፣ ይሄ የትልቁ መግቢያ በር ነው። ይሄ ደግሞ ሳሎን ነው። ሶፋው እንዴት ነው? እዚህ እንግዲህ ወርቅ በወርቅ የሆነ አለ ማለት ነው። ግን በጣም ያምራል። ቀለል እያለችዋት ማለት ነው። ቀለል አለችዋት። Leather ነበረ፣ leather ኡን ቀይሯል ሰውዬ። እንግዲህ ቅውጥ አለችው። ምግብ ጠረጴዛ ራሱ በጣም ነው የምታምረው። በበኩሌ እኔ ታምራለች ብዬ ነው የሚያስበው። እናንተ ምን እንደሆነ የምትሉ አላውቅም። እንግዲህ ያ ይመስላል አዲሱ ቤት አሳያችሁ ይሁን አላውቅም። ብቻ ግቢው አይታችኋል። ግቢው ሰፊ ነው፣ ጽድት ያለ ነው። ዱባይ በጣም ነው የሚወደው። በስማ ዱባይ እኮ መኖር በስማ ጥሩ ነው፣ ግን በጣም ሙቀት አለ። እውቀት ያስፈልጋል፣ ብር ያስፈልጋል። ዱባይ ላይ በተለይ እንግሊዝኛ ችሎታ ያለው በስማ መናገር የሚችለው ችግር የለም። እንግዲህ ይሄ ማለት መግቢያ በር ነው ማለት ነው። እንግዲህ ሳሎኑ ይመስላል። አሪፍ ነው፣ ሰፊ ነው፣ ብታያችሁ ሰፊ። እግዚአብሔር እድሜን ጤናን ይስጣችሁ። ከዚህም በላይ ኑሮ ላይ ከፍ ብለው ይኑር። በሉ እንግዲህ መብሩክ በሉ። ከዚህም በፊት በሉ ብያችኋለሁ መሰለኝ። ለዛ ነው አፌን እየቆጠብኩ ያለ ማለት ነው ተመልካቾች። ይሄ ደግሞ ኩቺና ክቺና ነው። አዎ ክቺና ይሄ ያቺ ቆንጅዬ ክቺና እዚህ ከላይ ላይ ካሜራን ቢያሳይ አሪፍ ነበረ። ግቢዳ ካሜራ ነው ያለው የውጭ ማለት ነው። ቤት ላይ የለም፣ ውጭ ላይ ያለ። ቤት ላይ ቢኖሩ ችግር አለ። እንግዲህ ይመስላል። አያችሁ ጠረጴዛ አያምርም? ታምራለች። ቅውጥ አለችዋት ናት። ቀለል አለችዋት። ሳሎኑ ታምራለች። በል ይሄ ይመስላል ቤተሰቦች፣ የኔ ተመልካቾች፣ የቦጋለች ሲወዳችሁ like አድርጉ። ቤተሰብ ያልሆናችሁት ቤተሰብ ሆኑ፣ ቤተሰብ የሆናችሁት አበራቱ። በሌላ ቪዲዮ እስከ ስንገናኝ bye bye ብያችኋለሁ።